ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። የኤምኤ ኩን ፈየኩን ቲዩብ ቤተሰብ ያልሆናችሁ ካላችሁ like፣ subscribe፣ share በማድረግ የደወል ምልክት በመጫን ቤተሰብ ይሁኑ። ዛሬ ስለ አፋር ክልልና በአማራ ክልል የተጎዱት ወንድሞቻችን ነገር ይዤላችሁ መጥቻለሁኝ። እና የአፋር ወገኖቻችን ጉዳያቸው እንደሚታወቀው ስቃያቸው ከቀን ወደ ቀን እየጨመረ ነው። ሰሞኑን ደግሞ በዚህ 3-4 ቀን አማራ ክልልም እንደዛው በጎርፍ ምክንያት የተጎዱ ወንድሞቻችን አሉ። ይመለከተናል። ሁለቱንም ደማችን ስጋችን ናቸው። ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን ናቸው ማለት ነው። አንዱን ዘር አንዱን ዘሩ ምንድን ነው ወይም ደግሞ ብሔሩ ምንድን ነው ብለን ጠይቀን የሰው ልጅ መርዳት ሳይሆን ሰው በመሆኑ ብቻ ማድረግ ያለብንን ነገር አድርገን ማለፍ አለብን። ዝም ማለት የእምነታችንም አግባብ አይደለም። እያንዳንዳችን በምናመልከው አምላክ በምናመልከው ፈጣሪ ጥሩ ነገር ነው የሚያስተምረን። ስለዚህ ሁላችንም ለአላህ ሱብሃነ ተዓላ ብለን ማድረግ ያለብንን ነገር አድርገን እንለፍ። ነገ በየውመል ቂያማ እናገኘዋለን። ዛሬ እኛ በሞቀ ቤታችን እየበላን እየጠጣን ከበረደን ለብሰን ከሞቀን ደግሞ የማቀዝቀዣ ምናምን ብዙ ነገሮችን ተጠቅመን ከቤተሰቦቻችን በፍቅር እያሳለፍን ልንኖር እንችላለን። እነሱ ግን picture ላይ እንደምታዩት፣ ቪዲዮ ላይ እንደምታዩት ህይወታቸውን እያጡ ያሉት ህፃናቶች፣ እንስሳ፣ ብዙ ነገሮችን አይተናል። እና እነዚህ ነገር እንዴት ነው ለእነሱ መርዳት ምንችለው? ቤታቸውን ለቀው ነው ያሉት። መጠለያ የላቸው፣ ምግብ የላቸው፣ ብዙ ነገሮችን አጥተዋል። ብዙ ነገር ማለት ነው። እና እነሱን በምን አይነት መንገድ ነው መርዳት የምንችለው የሚለው ነገር በ WhatsApp group የኢትዮ Islamic የኢትዮጵያ የሙስሊሞች አንድነት group ላይ የተከፈተ የ WhatsApp group አለ። እውቅና የተሰጠው ነው እንትኑ ማለት ነው። Link ኡ comment ላይ በዚህ ቪዲዮ ስር አስቀምጥላችኋለሁ። ሁላችሁን join ብላችሁ ግቡ። ፊያማኒላ ማድረግ ያለብንን ነገር ሰው በመሆናቸው ሰው በመሆናችን መርዳት አለብን። የእንትና ዘር ነው፣ የእንትና ብሔር ነው፣ ይህን ነው ቋንቋ የሚናገረው፣ ይሄ እንደዚህ ነው ሳንል ሰው ብቻ በመሆኑ በሰው እናገኛለን ሳይሆን በፈጣሪያችን በአላህ ሱብሃነ ተዓላ እናገኘዋለን ብለን ለነሱ መርዳት አለብን ማለት ነው። መስጠት እንኳን ባንችል ዱዓ እናድርግላቸው። አላህ ሱብሃነ ተዓላ ከሰማይ ያወረደውን አላህ ሱብሃነ ተዓላ እሱ ነው ሁሉ ነገር መግባት ያለበትን ቦታ የሚያውቀው ሁሉ በሱ እጅ ነው ያለው። እሱ አላህ ሱብሃነ ተዓላ ያስተካክልልን ማለት ነው። ዱዓ የሙእሚን ትልቅ መሳሪያ ነው። ዱዓ አድርጉላቸው። መስጠት እንኳን ባትችሉ በያላችሁበት ቦታ ዱዓ አድርጉላቸው። የኢትዮ ሙስሊሞች አንድነት የ WhatsApp group አለ። ኢንሻአላህ link ኡን በዚህ ቪዲዮ ስር አስቀምጥላችኋለሁ። Join ብላችሁ ግቡ፣ ዱዓ አድርጉላቸው። አላህ ሱብሃነ ተዓላ አገራችን ህዝቦቿን ይጠብቅልን እላችኋለሁ ውድ እህቶቼ። ያው ስቃያቸው ግን ከቀን ወደ ቀን እየጨመረ ነው ያለው። የመንግስትም አካላት ማድረግ ያለበትን ነገር ማድረግ አለበት። ሁላችንም ከተናገርን በተለይ ሚዲያ ላይ የምናደርጋቸው ሚዲያ ላይ ሽፋን ማድረግ የለብንም። ሁላችንም ሚዲያ የምንጠቀም ሰዎች የእነዚህ መጮህ አለብን። ድምጻችን ይሰማ፣ አፋሮችን ተጎድተዋል፣ አማራ ክልል ያሉትም እንደዛው እያልን ማድረግ ያለብን ነገር please please እናድርግ። ቪዲዮን share አድርጉት። Link ኡን በዚህ ቪዲዮ ስር አስቀምጥላችኋለሁ። አንድ ሰው እምነቱን ጠይቀን አይደለም መርዳት ያለብን። አንድ ሰው ብሔሩን ጠይቀን አይደለም መርዳት አለብን። አንድ ሰው ዘሩን ጠይቀን አይደለም፣ ወይም ደግሞ ምን ቋንቋ ነው ተናጋሪ ብለን መርዳት የለብንም። አላህ ሱብሃነሁ ወተዓላ ሁላችንም የአደም ልጆች ነን፣ በጭቃ ነው የፈጠረን። ማንም ከማንም አይበልጥም ኢላ በተቅዋ እንጂ በአላህ ሱብሃነሁ ወተዓላ ፍራቻ እንጂ ሰው በመሆኑ ብቻ እኩል ነን ማናችንም ማለት ነው። ሰው በመሆናችን ብቻ የኑሮ ደረጃችን ምንም ምንም አይወስነውም። ሰው ደግሞ የሚለካው በአላህ ሱብሃነሁ ወተዓላ በፈጣሪው ፍራቻ እንጂ በሌላ ነገር አይደለም። ንብረት በመኖሩ በቃ ብዙ ነገሮችን ዱንያዊ ጥቅም በማግኘቱ ሳይሆን የአላህን ስብሃነ ተዓላ ፍራቻ በልቡ ላይ ያለ ሰው ነው እላችኋለሁኝ። Share አድርጉት ቪዲዮ፣ link ኡ በዚህ ቪዲዮ ስር አስቀምጥላችኋለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት ቦታ ዱዓ አድርጉላቸው ለወንድም ለእህቶቻችሁ፣ ለወገኖቻችሁ።